ሰላም ሰላም፣ እንደምን አላችሁ ውድ የቻናል ቤተሰቦች፣ እንዴት ናችሁ? እኔ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። እንኳን ወደ ልሳነ ኩሉ የ YouTube channel በሰላም መጣችሁ። በዚህ YouTube channel እንግዲህ የአማርኛ፣ እንግሊዘኛና የሂሳብ ትምህርቶችን ቀለል ባለና በሚገባ መልኩ እየተማርን እንገኛለን። ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብያለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ከእንግሊዘኛ ቋንቋችን ላይ መሰረታዊና በየቀኑ የምንጠቀማቸው ቀላል የሆኑ የእንግሊዘኛ ቃላትን ክፍል 6 ይዤላችሁ መጥቻለሁኝ። እስከ ቪዲዮ ፍጻሜ አብራችሁኝ እንድትሆኑ በትህትና ጠይቃችኋለሁ። እሺ፣ አሁን በቀጥታ ወደ ትምህርቱ እገባለሁኝ። አብራችሁኝ ሁኑ። እሺ፣ እንግዲህ እዚህ ጋር እንደምታዩት እስከ ዛሬም እየተማርን የነበረው ቃላቶቹ በጣም አጫጭር የሆኑ፣ ቀላል የሆኑ እና ሁልጊዜ በየቀኑ የምንጠቀማቸው ቃላትን ነው መርጬ ያመጣሁላችሁ። ቃላቶቹ በአነባበባቸው መሰረት ነው ያመጣሁት። እዚህ ጋር ለምሳሌ ምን ይላል? በሁለት consonant ኦች መካከል፣ consonant ማለት ይሄ ተነባቢ በሚባሉት ቃላት ፊደላት፣ በእነሱ መካከል I ስትመጣ እና የቃሉ መጨረሻ ላይ ደግሞ E ሲጨመር እንደ አይ ይነበባል። ሁለቱ consonant ኦች አሉ። በእነሱ መካከል I ሲመጣ እና መጨረሻው ደግሞ E ሲሆን፣ የቃሉ መጨረሻ E ሲሆን እንደምን ይነበባል? እንደ አይ ይነበባል ማለት ነው። እስኪ ወደ ምሳሌዎቹ እንሂድ። እሺ፣ የመጀመሪያው ምሳሌ BIBLE። እሺ፣ እዚህ ጋር እንደምታዩት B consonant፣ አሁንም B consonant በመካከል ምን አለች? በመካከል ማን አለች? I አለች። And then መጨረሻ ላይ ደግሞ ማን አለ? E አለ። እንደዚህ ከሆነ Bible ብለን እናነበዋለን። Bible፣ አይ የሚል ድምፅ አለ ማለት ነው። Bible፣ Bible ማለት ምን ማለት ነው? መጽሐፍ ቅዱስ፣ ትርጉሙ መጽሐፍ ቅዱስ ነው። እዚህ ጋር እንደተለመደው እንደምታዩት ቃሉ እዚህ ጋር አለ። እንዴት እንደሚነበብ እዚህ ጋር በአማርኛ ጽፌዋለሁ። እዚህ ጋር ደግሞ የቃሉን ትርጉም ጽፌዋለሁ ማለት ነው። ቀጣዩ ቃል BITE፣ BITE። እሺ፣ bite፣ bite ተብሎ ይነበባል። Bite ማለት መንከስ ማለት ነው። Bite መንከስ፣ በጥርስ መንከስ bite ይባላል። በጣም አሪፍ። ቀጣዩ ቃል DIVE፣ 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 dive ተብሎ ይነበባል። Dive ትርጉሙ ወደ ታች መስመጥ። ለምሳሌ ውሃ ውስጥ ምናምን ቢሆን ለምሳሌ dive ይባላል ማለት ነው። ወደ ታች መስመጥ። እሺ፣ በጣም ቆንጆ። ቀጣዩ ፋል፣ file፣ FILE ምን ተብሎ ይነበባል? ፋይል ተብሎ ይነበባል። File፣ file ትርጉሙም ፋይል ነው። Document ኦች ምናምን ወረቀቶች አንድ ላይ ፋይል። ለምሳሌ አንድ ሰው ተማሪ ቢሆን የትምህርት ማስረጃዎቹ እንዳለ ፋይል ተደርገው አንድ ላይ ይቀመጣሉ። እነሱ ፋይል ይባላሉ ማለት ነው። ወይም ደግሞ የሆነ ቤት የገዛ ሰው ወረቀቶች አሉ፣ ውሎች አሉ፣ ምናምን ካርታ፣ እነሱ አንድ ላይ ሆኖ ፋይል ወይም document ይባላሉ ማለት ነው። እሺ፣ fine፣ fine፣ FI። በነገራችን ላይ በአማርኛ እንግሊዝኛ ንባብ ለእንግሊዝኛ ቃላት ለማንበብ በጣም ይጠቅማል ስላችሁ ነበር አይደለ? ግን special case ኦች ደግሞ አሉ፣ ህጎች አሉ፣ ከዛኛው ወጣ የሚል ማለት ነው። ስለዚህ አሁን ለምሳሌ FI ቢሆን ፊ ነበር። አሁን እርግጠኛ ነኝ ፊን ፊን ብላችሁ ልታነቡ ትችላላችሁ። በዚህ አጋጣሚ ግን መጨረሻ ላይ E ስላለች፣ አናባቢ E መጨረሻ ላይ ስለመጣች fine ተብሎ ይነበባል ማለት ነው። ፊን ቀርቶ fine ተብሎ ይነበባል። ይህን አስተውሉ። ፋይን። እሺ፣ fine ማለት መቀጫ ወይም ገንዘብ ማለት ነው። የሆነ ለምሳሌ ትራፊክ ቢቀጣችሁ እሱ fine ይባላል። FIRE፣ FIRE፣ እስኪ ሞክሩት። FIRE ምን ይባላል? ፋይር፣ fire ይባላል። Fire ምንድን ነው? የተለመደ ቃል ነው። እሳት ማለት ነው። እሳት፣ እሳት። በጣም ቆንጆ። ቀጣዩ FIVE፣ five፣ five ይባላል። Five ትርጉሙ አምስት ማለት ነው። አምስት፣ አምስት። እሺ፣ HIDE፣ ይሄ ደግሞ hide ይባላል። Hide, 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 hide ማለት መደበቅ ማለት ነው። Hide, hidden ይባላል የተደበቀ። Hide መደበቅ፣ hidden የተደበቀ። እሺ፣ LIFE, life, life ህይወት ማለት ነው። Life ተብሎ ይነበባል። ትርጉሙ ህይወት ማለት ነው። ህይወት። እሺ፣ እዚህ ጋር ማሳሰቢያ ያለኝ እነዚህን ቃላት እንግዲህ ባለፈም ነግራችኋለሁ፣ ሌሎች ቪዲዮዎች ላይ day to day የምንጠቀማቸው ናቸው። እሺ፣ እነዚህን ቃላት እንግዲህ ምን ማድረግ ያለባችሁ ማለት ነው? መጀመሪያ በማስታወሻ ደብተራችሁ ጽፋችሁ ማጥናት። ትምህርት የሚባለው በቃ መጀመሪያ ስትማራላችሁ፣ ማስታወሻ ትይዛላችሁ፣ ትከልሳላችሁ። ያን የያዛችሁ በጭንቅላት የሚያዝ ካለ ትይዛላችሁ። እነሱን መለማመድ በቃ practice makes perfect ነው የሚባለው። በቃ ልምምድ ነው ሙሉ ሰው የሚያደርገው እንጂ ጽፈንም ዝም ካልን ከባድ ነው። ሳንጽፍ ከቀረን ደግሞ ከናካቴው እንደ ፊልም አይተን መውጣት ነው የሚሆነው። ስለዚህ አደራ አደራ በማስታወሻ ደብተር ጻፉ። የጻፋችሁትን ደግሞ ቁጭ ብላችሁ ከልሱ። የከለሳችሁትን ነገር በየቀኑ ተለማመዱ። ከዛ ታዩታላችሁ። እንግሊዝኛ word power ኣችሁ በጣም ይጨምራል። ብዙ ቃላት ማወቅ ትችላላችሁ ማለት ነው። ከዛ ደግሞ ህጎቹ ምናምን ትማራላችሁ። መጀመሪያ ቃላት ማወቅ ስለሚቀድም ማለት ነው። ማሳሰቢያ ይሄ ነው። ስለዚህ ማስታወሻ ደብተር ያልያዘ ካለ ጻፍ ጻፍ ያድርግ አሁን ማለት ነው። እሺ፣ እንቀጥላለን። አሁንም LIKE፣ LIKE like, like ይባላል። ሲነበብ like። I like you, I like banana ብንል በቃ እወዳለሁ ማለት ነው። ለምሳሌ ሙዝ እወዳለሁ፣ መውደድ። እሺ፣ LINE ይሄ ደግሞ ሲነበብ line። አያችሁ ሁሉም ጋር ላይ ላይ የሚለው አብሮ አለ ሁሉም ጋር ማለት ነው። Line, line ማለት መስመር ማለት ነው። መስመር። MICE mice, mice ማለት አይጦች ማለት ነው። Mouse አይጥ ነው። ብዙ ሲሆኑ mice ይባላል። አይጦች። እዚህ ጋር አይጥ ነው ያልኩት ግን አይጦች ነው የሚባለው። እሺ፣ ይሄኛው ላይ ሌላ ቀን እንማረዋለን። Singular እና plural የሚባል noun ኦች አሉ። ነጠላና ብዙ። ለምሳሌ በግ ብለን በጎች፣ ላም ብለን ላሞች፣ sheep cow እያልን ማለት ነው። ከዛ ss የሚጨምሩ አሉ። ህግ አለው፣ በጣም የተለያየ ህግ አለው። እነዚህ ደግሞ irregular ይባላሉ፣ ቀጥተኛ ያልሆኑ። ለምሳሌ አሁን cow ብለን cows ብለን dog ብለን dogs ነበር፣ ss ነበር የምንጨምረው ብዙ ለማድረግ። እዚህ ጋር ግን ይለያል። Mouse አይጥ ነበረ፣ mice ይሆናል ማለት ነው። Plural ሲሆን ወይም ደግሞ ለብዙ ሲሆን አይጥ ብለን አይጦች ለማለት mouse የሚለው ወደ ምን ይቀየራል? ወደ mice። Irregular ነው ይሄ፣ ቀጥተኛ ያልሆነ ነው። እንማረዋለን ሌላ ቀን። እሺ፣ MINE ይሄኛው mine ማለት ነው። ታውቁታላችሁ ሁላችሁም። Mine, mine, it's mine. Who's this? It's mine። ይሄ ማን? It's mine፣ የኔ ነው ለማለት ነው። የኔ ነው፣ የኔ ማለት ነው mine ማለት። እሺ፣ NINE nine፣ ና ይ ን ተብሎ ይነበባል። Nine ማለት ምን ማለት ነው? ዘጠኝ ማለት ነው። 8, 9, 10 አይደል የምንለው? ዘጠኝ። ዘጠኝ ቁጥር እንደዚህ ነው የሚጻፈው። NICE nice, nice ተብሎ ይነበባል። Nice, nice, nice ማለት መልካም፣ ጥሩ እንደማለት ነው። እሺ፣ ቀጣዩ ቃል PIPE pipe, pipe ተብሎ ይነበባል። ፓ ይ ፕ pipe ትርጉሙ ቧንቧ ማለት ነው። ቧንቧ እቺ በእጃችን የምንዘጋው የምንከፍተው የለችም፣ እሷ pipe ትባላለች። እሺ፣ RIDE ride, ራይ ድ ride, ride ማለት መጋለብ ማለት ነው። መጋለብ ማሽከርከርም ሊሆን ይችላል። እሺ፣ RISE rise, ራይዝ rise ተብሎ ይነበባል። Rise, rise ማለት በአማርኛ ትርጉሙ መነሳት ማደግ እንደማለት ነው። መነሳት ማደግ እንደማለት ነው። እሺ፣ ቀጣዩ ቃል SIDE side፣ side ተብሎ ይነበባል። ጎን ማለት ነው። እሺ፣ time፣ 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 time ማለት ምንድን ነው? ጊዜ። What's the time? ለምሳሌ ስንት ሰዓት ነው? WIFE wife፣ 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 wife ማለት ሚስት ማለት ነው። ሚስት። እሺ፣ WINE ይሄኛው ወይን ነው። ወይን፣ ወይን ታውቃላችኋ? ወይን የሚጠጣው አማርኛውም እንግሊዝኛውም አንድ አይነት ነው። ወይን ወይን ነው የሚባለው። ወይን። እሺ፣ WISE wise ተብሎ ይነበባል። Wise፣ wise ትርጉሙ አዋቂ፣ አዋቂ ሰው፣ እውቀተኛ ሰው። WIDE ይሄ ደግሞ wide ተብሎ ይነበባል። ዋ ይ ድ፣ wide፣ wide ማለት ሰፊ ማለት ነው። ሰፊ፣ wide room ብንል ሰፊ ክፍል ማለት ነው። ACTIV፣ ACTIV ይሄ ደግሞ active ተብሎ ይነበባል። Active፣ active፣ active ማለት ትጉ፣ ፈጣን እንደማለት ነው። ትጉ፣ ፈጣን እንደማለት ነው። ነቃ ብሎ የሚሰራ ሰው የለም። ንቁ፣ እንደውም እሱ ይገልጸዋል። LIVE live፣ live ተብሎ ይነበባል። ትርጉሙ መኖር ማለት ነው። ለምሳሌ አንድ ሰው "I live in አዲስ አበባ ኢትዮጵያ" ቢል እኔ የምኖረው አዲስ አበባ ኢትዮጵያ ነው። Live መኖር የሚለውን መግለጽ እንችላለን እንደዛ ማለት ነው። እሺ፣ GIVE give፣ give ተብሎ ይነበባል። Give ትርጉሙም መስጠት፣ give መስጠት፣ መስጠት ነው ማለት ነው። Wow፣ በጣም የሚገርም ነው። ዛሬ ከእስከዛሬው ትንሽ በዛ ያሉ ቃላት ናቸው ያመጣኋቸው። ነገር ግን ቪዲዮውን ትንሽ ፈጠን ፈጠን አድርጌዋለሁኝና ቆንጆ ነው ብዬ አስባለሁኝ። እነዚህ እንግዲህ እንዳልኳችሁ መሰረታዊ የሆኑ day to day በየቀኑ የምንጠቀማቸውና ቀላል ለማንበብም ለመጻፍም አጫጭርና ቀላል የሆኑ የእንግሊዝኛ መሰረታዊ ቃላት ናቸው። እነሱን እንግዲህ ከመጀመሪያው ጀምራችሁ አደራ አደራ ምለው ነገር ጻፏቸው። ያልገባችሁ ቃል ካለ፣ ሀሳብ አስተያየትም ካላችሁ comment ላይ አስቀምጡልኝ፣ አየዋለሁኝ ማለት ነው። እናወራለን። ሌላው ነገር እንደው ምናልባት በዚሁ መልእክት ለማስተላለፍ ያህል አማርኛ፣ እንግሊዝኛና ሂሳብ ትምህርቶችን በግለሰብ ደረጃ ወይም ደግሞ በ group በ online እናስተምራለን። ያው እንደምታውቁት ዘመኑ ትንሽ ሰልጠን ስላለ online platform ኦች አሉ። በቴሌግራም፣ በዋትሳፕ፣ በኢሞ፣ በጉግል ሚት፣ በዙም ምናምን አድርገን ሰብሰብ ብላችሁም ሊሆን ይችላል። በግለሰብ መማር ፍላጎት ካላችሁ ከዩቲዩብ የበለጠ በግል ሲሆን በአጭር ጊዜ ውስጥ ማወቅ ስለምትችሉ እዚህ ቪዲዮ ላይ ስልክ ቁጥር አስቀምጥላችኋለሁኝ። በሱ ስልክ ቁጥር ደውላችሁ አናግሩኝና እንማማራለን ማለት ነው። ከዛ ውጪ እንዳልኳችሁ በርቱ፣ ጻፉና እነዚህን ተለማመዱ። ቢያንስ በቀን አምስት ስድስት ቃል በቃል መያዝ በጣም ቀላል ነገር አይደለም። ቋንቋ ላይ ትልቅ እድገት ታመጣላችሁ ማለት ነው። ሀሳብ አስተያየት ካላችሁ ደግሜ እናገራለሁ፣ comment section ላይ አስቀምጡልኝ። በውስጥ መስመርም ብታወሩኝ እኔ ያለሁኝ ሁል ጊዜ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። አመሰግናለሁ። መልካም ቀን።